ዛሬ ማሳያችሁ እንግዲህ ስለ ChatGPT በጣም ጠቃሚ tip ኦች እና እስካሁን የት ነበርኩ ChatGPT ን ሳልጠቀም የማያሰኙ በጣም ጠቃሚ ነገሮችን አሳያችኋለሁ። እስከ መጨረሻው ብትከታተሉ ታተርፉበታላችሁ ብዬ አስባለሁ። ምክንያቱም እስካሁን ጉግል ምናምን እና ChatGPT የሌላ ሰው የሚመስለው አለ። ማንኛውም ሰው መጠቀም የሚችለው platform ነው። በጣም ቀላልና ምቹ ነው። የፈለጋችሁን ነገር መጠየቅ ትችላላችሁ፣ መልስ ያመጣላችኋል ማለት ነው። ስለዚህ በደንብ ተከታተሉ እስከ መጨረሻው። Like በማድረግ ጀምሩ፣ የሌሎችም ልጆች እንዲደርሳቸው እኔንም ያበረታታኛል። እሺ፣ ቀጣዩን ማንኛውም browser ላይ በመሄድ chat.openai.com ብለን search እናደርጋለን ማለት ነው። ከዛ ይህን search ስናደርግ ይሄ interface ይመጣልናል ማለት ነው። ይሄ interface ምንም login ሳናደርግ ነው። ከፈለግን ደግሞ በ Gmail ኣችን login ማድረግ እንችላለን። እዚህ ጋር እንደምታዩት customize ማድረግ እንችላለን። እዚህ ጋር side bar ኡ ማለት ነው። እሺ፣ ወደ መጀመሪያው ስንሄድ አንደኛ brainstorm ለማድረግ ይጠቅመናል ማለት ነው። ለምሳሌ እዚህ ጋር አሁን እንደምታዩት ይህን ጥያቄ ጽፌለታለሁ። ከዛ የሚገርሙ መልሶችን እያሳየኝ ነው ማለት ነው። ምንድነው የጠየኩት ጥያቄ? እንዴት ነው ካለምንም ካፒታል ኢትዮጵያ ውስጥ ስራ መስራት የሚቻለው የሚለውን ነው። እንደምታዩት አንደኛ freelance መስራት፣ gaming፣ tutorial፣ fitness እያለ እነዚህ ሁሉ ዝርዝሮች ያመጣል ማለት ነው። Freelance እንግዲህ አሁን እንደምታዩት ተማሪዎች ማንኛውም በየትኛውም መስክ መስራት የሚቻል ምንም አይነት ካፒታል የማይጠይቅ ስራ ነው ማለት ነው። ከእነዚህ list ኦች photography list ኦቹን ማየት ትችላላችሁ ማለት ነው። በጣም የሚገርሙና የማይገኙ tip ኦችን ነው እየሰጠን ያለን። ለምሳሌ consulting ይላል ሁለተኛ ላይ፣ ሶስተኛ tutoring፣ አራተኛ social media management፣ ስድስተኛ content creation፣ ሰባት photography፣ ስምንት handmade cafe፣ drop shipping፣ fitness training የሚሉ tip ኦች አሉ። በጣም ደስ የሚሉ ናቸው። እነዚህን ካለምንም ካፒታል መስራት እንችላለን ማለት ነው። እሺ፣ ቀጣይ የምናየው ፕላን ለማድረግ አሁን እኛ ፕላን ማድረግ ማንችል ከሆነ፣ በጣም የሚከብደን ከሆነ እዚህ ጋር መጠየቅ እንችላለን ማለት ነው። አሁን እዚህ ጋር እኔ ጥያቄ ጠይቄዋለሁ ማለት ነው። ስለዚህ እንዴት አድርጌ ፕላን እንደማድረግ list እያደረገልኝ ነው። ምንድነው የጠየኩት? እኔ የ YouTube channel አለኝ፣ አሁን 1500 subscriber ያለው አለኝ። በዚህ አመት ውስጥ ግን 10,000 ማድረስ እፈልጋለሁ ነው። ግን እንዴት ማድረስ እንዳለብኝ አላቅም። So እንዴት አደርሳለሁ የሚለው የተለያዩ tip ኦችን እየሰጠኝ ነው። ለምሳሌ consistency በጣም ወሳኝነት አለው። Quality፣ analysis፣ promotion እና engagement ን አስተካክል ነው የሚለኝ፣ አሪፍ ነው። ሶስተኛው የምናየው problem solving ነው። እኔ አሁን የ time management ችግር አለብኝ። So how to solve this problem የሚለውን "I have a time management issue, please give me a weekly plan and I am graduate in software engineering. I have a smartphone and laptop. I have 16 hours free. What can I do?" ብዬ ነው እዚህ ጋር እንደምታዩት የጻፍኩለት። ምክንያቱም እኔ አሁን ምን እንደምሰራ አላቅም፣ ብቻ ትርፍ ሰዓት አለ የሚለውን ነው። So እዚህ ጋር ምንድነው weekly plan አዘጋጀልኝ ማለት ነው። ከ Monday፣ Tuesday፣ Wednesday እያለ ሰአቶቹን ሁሉ እንደምታዩቸው ያው ዝርዝር አድርጎ ነው ያስቀመጠው። ስለዚህ እኔ ይሄ ምንድነው ይሄን edit ማድረግ ካለብኝ edit አድርጌ መጠቀም እችላለሁ ማለት ነው። እዚህ ጋር እንደምታዩት assumption የሚሰጠኝ ምንድነው? እኔ ከተማሩት ትምህርት አንፃርና ካለኝ free time አንፃር ነው እሱ analyze አድርጎ እየሰጠኝ ያለው። እዚህ ጋር ለምሳሌ ከ2 ሰዓት እስከ 3 ሰዓት review industry news and updates ይላል። በብሎጎች ላይ ያሉትን ማንበብ አለብህ፣ ዜናዎቹን ማየት አለብህ ነው። እንደ ቴክኖሎጂ ተማሪ እንደመሆን መጠን ይሄ አስፈላጊ ነው ማለት ነው። ለምሳሌ እዚህ ጋር additional tips ብሎ set specific goals ይላል። የሆነ ጎል ማስቀመጥ አለብኝ ማለት ነው። ሌሎችም tip ኦች በጣም የሚገርሙና አስፈላጊዎች ናቸው። እናንተ እዩዋቸው። በቀጣይ የምንሄደው how to write codes ነው። ChatGPT እንግዲህ አሁን ነገሮቹን በተለይ ለ coder ኦች በጣም ቀላል አድርጎ ነው ያመጣው ማለት ነው። ለምሳሌ እኔ እዚህ ጋር Java code ጻፍልኝ ብየዋለሁ። ሁለት ቁጥሮች የሚደምር Java code ጻፍልኝ ብየዋለሁ። ያው within a seconds ይቺን ኮድ ጽፎልኛል ማለት ነው። እንግዲህ code ለ coder ኦች እንግዲህ መጀመሪያ ላይ እንዴት እንደሆነ ኮድ ታውቁታላችሁ። እሺ፣ ሌላ ደግሞ እስቲ ሌላ ኮድ ላስፈ ከ Java ውጭ write Flutter code of login page የሚያወጣ የ Flutter code ነው ጻፊልኝ ያልኩት። Flutter ማለት Android app መስሪያ ነው። ስለዚህ within seconds login page ይጽፍልኛል ማለት ነው። እንደምታዩት clean የሆነች ኮዷን ብቻ ነው እየጻፈ ያለው። ቀጥታኛ ይችን ምንም editing ራሱ አያስፈልገውም ማለት ነው። Copy paste አድርገን መጠቀም እንችላለን። ምክንያቱም ይሄን ለመጻፍ ጊዜ ማባከን ድሮ ቀረ ማለት ነው። ይሄን ሌላ ቦታ አሁን ብትፈልጉት እንደዚህ clean አድርጎ ሙሉ ኮድ የሚጽፍላችሁ አታገኙም። እዚህ ጋር ግን ህይወት በጣም በጣም ቀላል ሆኗል ማለት ነው። በተለይ ለ coder ኦች በጣም እንደምታዩት እዚህ ጋር ኮፒ ታደርጋለህ፣ paste አድርገህ ማሮጥ ነው ማለት ነው። በቀጣይ ምናለው translation ነው እንግዲህ natural language process ያደርጋል ማለት ነው። የተለያዩ ቋንቋዎችን የእኛን ሀገርም አንድ አምስት ስድስት ቋንቋዎችን translate እንደሚያደርግ አይቻለሁ። የውጭ ሀገርም ቢሆን አሁን የሆነ ጽሁፍ በላቲንም ሊሆን ይችላል፣ በጀርመን ሊሆን ይችላል፣ በፍራንስ የትኛውንም ቋንቋ ብትጽፉለት ወደ እንግሊዘኛም ሆነ ወደ ፈለጋችሁ ቋንቋ መቀየር ይችላል ማለት ነው። ለምሳሌ እዚህ ጋር translate how are you to Ethiopian languages ብዬ ነው የጻፍኩለት። እንግዲህ how are you የሚለውን በተለያዩ የኢትዮጵያ language ኦች እንዲተረጉምልኝ ነው። በአማርኛ እንዴት ነህ ይላል፣ በኦሮሞ ካኒጋሩ። እንግዲህ አንብቡት። እንግዲህ ይህን ቋንቋዎች የምትችሉ ትክክል ነው አይደለም የሚለውን ጀጅ ማድረግ ትችላላችሁ። እንግዲህ በአማርኛ እኔ እንደማውቀው እንዴት ነህ ይላል፣ ትክክል ነው ማለት ነው። ሌላውን ራሳችሁ check አድርጉ። የፈለግነውን ነገርም explain እንዲያደርግልን መጠየቅ እንችላለን ማለት ነው። ለምሳሌ እዚህ ጋር what's cryptocurrency ብዬ ጠይቄዋለሁ። በሚገርም ሁኔታ ቁልጭ አድርጎ ክሪፕቶ ከረንሲ ምን ማለት እንደሆነ እዚህ ጋር ዘርዝሮ አስቀምጦልኛል ማለት ነው። እዚህ ጋር አሁን በትንሽ በትንሹ እያሳየኋችሁ ያለሁት ከደቂቃ አንፃር እና አጠር ለማድረግ ያክል ነው። የፈለጋችሁትን እንዲያብራራላችሁ መጠየቅ ትችላላችሁ። እሺ፣ በቀጣይ ደግሞ እንዴት wishing letter ይጽፍልናል ማለት ነው። ብዙ ጊዜ ይሄን ለመጻፍ ብዙ ሰው ሲቸገር አየዋለሁ። እዚህ ጋር ግን ለምሳሌ write wishing letter of birthday ብየዋለሁ። የ birthday ሊሆን ይችላል፣ የሌሎችም ነገሮች የ New Year ሊሆን ይችላል። የፈለጋችሁትን መጠየቅ ትችላላችሁ። ቁልጭ አድርጎ በሚገርም ሁኔታ ለምሳሌ እዚህ ጋር wishing letter of wishing writing birthday letter of less than line ኑንም specific ማድረግ ትችላላችሁ ማለት ነው። 8 lines ነው ያልኩት። እንደፈለጋችሁ በረጅሙ ሆነ በአጭር መጻፍ ትችላላችሁ። በዚሁ አጋጣሚ edit ማድረግም ትችላላችሁ ማለት ነው። በሚገርም ሁኔታ ይጽፍላችኋል ማለት ነው። እዚህ ጋር አሁን ዝምድናም specific ማድረግ ትችላላችሁ። ለ mother፣ ለ sister፣ ለጓደኛ ስሙን ድረስ ጽፋችሁ እስከ ስሙ እሱ ይጽፋል። እናንተ copy paste ብቻ ማድረግ ነው። It is amazing, it is time for ChatGPT ይላል። So በጣም የሚገርም የሚገርሙ feature ኦች ነው ያሉት። በቀጣይ ስለ command ኦች መጠየቅ እንችላለን። Command ኦች ምን እንደሚሰሩ መጠየቅ እንችላለን። ሌሎች አዳዲስ command ኦችን መጠየቅ እንችላለን። ለምሳሌ write a command to shut down a computer ብዬ ጽፌለታለሁ። ኮምፒውተር እንዴት ነው በ command መዝጋት የምንችለው ማለት ነው። ይሄንም በሽርፍራፊ ሰከንዶች ውስጥ ያመጣልኝ ነው ማለት ነው። Shutdown ህዝባር S ህዝባር T 0 ይላል። እነዚህም explain አድርጓታል። ህዝባር S ማለት shutdown ነው። T 0 ማለት ነው time ኡን በ0 ሰከንድ ውስጥ ነው ወዲያው ነው shutdown የሚያደርገው ማለት ነው። T 0 ከሌለበት shutdown ብቻ ከሆነ ደግሞ የሆነ አንድ ደቂቃ ምናምን ቆይቶ ይዘጋል ማለት ነው። እዚህ ጋር ደግሞ አሁንም እኔ command ልጻፍና ምንድን ነው የሚያደርግ ብዬ ልጠይቀው። Shutdown -r -t 0 ምን ይሰራል ብዬ እየጠየኩት ነው። እሺ፣ ምን ይሰራል ነው የሚለው። Shutdown -r ማለት restart computer ማለት ነው። -t 0 ማለት ደግሞ እንደ ቅድሙ በ0 ሰከንድ ውስጥ restart እንዲያደርገው ማለት ነው። ወዲያውኑ ዘግቶ ወዲያውኑ እንዲያስነሳው ማለት ነው። So የምትፈልጉትን command ጠይቁት፣ በሰከንዶች ውስጥ ያመጣላችኋል። እሺ፣ በቀጣይ ደግሞ እንደ አስተማሪነት ያገለግላል ማለት ነው። እዚህ ጋር አሁን እኔ how to open YouTube channel ብዬ search እያደረገ ነው። እንዴት መክፈት እንዳለብኝ አላቅም። So እንዴት ነው የምከፍተው ብዬ እየጠየኩት ነው። እሺ፣ YouTube channel ለመክፈት መጀመሪያ create Google account ያስፈልጋል ነው የሚለው። ስለዚህ Google account create ታደርጋለህ። ከዛ ምን ታደርጋለህ? Sign in to YouTube፣ ከዛስ create YouTube channel፣ ከዛ uploading videos ነው። እንደምታዩት እንግዲህ እኔ አሁን እነዚህ የምጠይቃቸው በጣም ቀላል ጥያቄዎች እና complex የሆኑ task ኦችን እናንተ ምን መማር እንዳለባችሁ መጠየቅ ትችላላችሁ ማለት ነው። በቀጣይ ደግሞ summarize a link፣ link ኦችንም summarize ያደርጋል ማለት ነው። ለምሳሌ እኔ እዚህ ጋር "What is software engineering" ብዬ search አረኩ ጉግል ላይ ማለት ነው። ይህን search ሳደርግ ጉግል እንግዲህ ብዙ አማራጮችን list ያደርጋል። ከአሁን በፊት እንግዲህ ጉግል ጋር familiar ናችሁ ብዬ አስባለሁ። So እንግዲህ "What is software engineering" ብሎ አመጣ እዚህ ጋር። ቀጣይ scroll ላደርግ "What is software engineering" ያለ ብዙ ነገሮች ከዊኪፒዲያ ሊሆን ይችላል፣ ከሌሎቹ ነገሮች ሁሉም የራሱ list ያደርጋል ማለት ነው። ስለዚህ link ኡን copy ያደርግና እኔ የምፈልገው በትንሽና short ና precise በሆነ way ስለሆነ summarize ብዬ link ኳን አስቀምጣለሁ ማለት ነው። So ይሄን summarize አድርጎ እኔ በሚመቸኝና በማነበው መልኩ በሚገባ መልኩ ይጽፍልኛል ማለት ነው። ምክንያቱም ከዛ ጋር ያለ እንደምታዩት የትኛውን ልምረጠው የሚለው ራሱ ሌላ ጥያቄ ነው ማለት ነው። So እዚህ ጋር ግን fetch ያደርግና select ያደርግና understanding በሆነ way እንደምታዩት አስቀምጦልኛል ማለት ነው። Software engineering is a field of engineering focused on development of softwares ነው። እዚህ ጋር ምንድነው engineering part ኦችን apply አድርገን software develop የምናደርግበት ዘርፍ እንደሆነ እንደምታዩት በሚገባ መልኩ summarize አድርጎልኛል ማለት ነው። ይሄን ደግሞ more አጭር ለማድረግ ደግሞ አሁንም ኮፒ ያደረግና እነዚህን paste አድርጌ summarize again ብዬ specific line መስጠት እችላለሁ ማለት ነው። ቅድም እንዳየነው። እሺ፣ ቀጣይ email subject ነው። አንዳንድ ሰው ለምሳሌ ኢሜይል ላይ ፈቃድ ለመጠየቅ ሊሆን ይችላል። ሰራተኞች ምን መጻፍ እንዳለባቸው አያውቁም፣ ወይም ተማሪዎች። ለምሳሌ እኔ አሁን subject ምን ብዬ subject ኡ ምንድን ነው ብዬ የ project defense proposal ነው። ይሄን subject ኡን ምን ማድረግ እንዳለብኝ እየጠየኩ ነው ማለት ነው። ሌላም ሊሆን ይችላል። የትኛውም ኢሜል ስትጻጻፉ subject line ኑ ምንድን መሆን እንዳለበት ብዙ ሰዎች ይከብዳቸዋል። So solution ኑ ይሄ ነው ማለት ነው። እሺ፣ grammar check ም ያደርግልናል ማለት ነው። ቀጣይ እዚህ ጋር አሁን ብዙ ጊዜ እዚህ ጋር ChatGPT ላይ search ስታደርጉ ለ spelling ምናምን care መስጠት የላቸውም። ምክንያቱም ራሱ check አድርጎ ስለሚሰጠን ማለት ነው። ለምሳሌ እዚህ ጋር "Check the grammar he go to school" የሚለውን እንግዲህ እንዴት እንደጻፉት አይታችኋል። He GO to school የሚለውን ራሱ SCHOL ብዬ ነው የጻፍኩት። እዚህ ጋር አሁን search ሳረገው ራሱ ምን አለ? If you he goes to school አለ። The correct grammar would be ብሎ he go to school። በ past ከፈለክ ደግሞ he went to school ብሎ እዚህ ጋር በሁለቱም በ past ም በ present ም አስቀምጦልኛል ማለት ነው። It's amazing። ቀጣይ rephrase sentence ነው። እዚህ ጋር አሁን ምንድን ነው እኛ የምናውቃቸው ቃሎችን በሌላ ቃል እንዲተካልን ለማድረግ ነው። Rephrase sentence ብዬ አሁን እዚህ ጋር የምትፈልጉትን ቃል መስጠት ትችላላችሁ። ለምሳሌ እኔ የሰጠው "I'm fine, thank you" ለማለት በሌላ አሪፍ በሆነ ነገር ንገረኝ ነው ወይም rephrase አድርግልኝ ያልኩት። "I'm fine, thank you" የሚለውን ምን አለው? "I'm good, well, thank you" ይላል። ሁለተኛ ላይ "I'm good, thanks", "I'm alright, thank you" ይላል። "I'm okay, thank you።" ስለዚህ እነዚህም በሚገርም በተለያዩ አምስት ቃላቶች ገለጸልኝ ማለት ነው። እሺ፣ ቀጣይ ደግሞ good morning የሚለውን rephrase አድርግልኝ ብየዋለሁ። Good morning ከምንል ይልቅ good day, hello this morning ብትሉ ይሄም ትክክል ነው ማለት ነው። Wishing you a great morning ማለትም ትችላላችሁ ማለት ነው። ይሄ አሁን ምንድነው? እንግሊዘኛ ordinary እንግሊዘኛ ከመጠቀም አንድ level ከፍ ያደርግልናል ማለት ነው።
እዚህ ጋር 14ኛ write cover letter ነው። አሁን ማንኛውም ሰው እዚህ ጋር ተማሪም ሊሆን ይችላል፣ ስራ ለመቀጠር ሲፈልግ cover letter ያስፈልጋል። ይሄ ደግሞ በጣም ወሳኝ ነው ማለት ነው። ምን ያህል ፍላጎት እንዳላችሁ ለሆነ organization የምትጽፉለት ነው። እንዴት መጻፍ እንዳለባችሁ ደግሞ ብዙዎቻችሁ አታውቁም። So ምን አይነት company ውስጥ እንደምትሰሩ ትጽፋላችሁ። እዚህ ጋር እኔ ምሳሌ IT support ላይ ነው መግባት የፈለጉ፣ how to write የ cover letter in IT support ብዬ ነው የጻፍኩለት። ስለዚህ በጣም የሚገራርሙ ነገሮች ነው እዚህ ጋር እየሰጠኝ ያለው። ያ ማለት የሆነ organization የሚፈልጋቸው ለምሳሌ providing technical support። ይሄን አላነብም፣ ራሳችሁ አንብቡት። እሺ፣ የመጨረሻው tell a joke። እንግዲህ GPT ሌላ ምንድነው? Joke ይነግረናል። ከፈለጋችሁ ተረት ተረት እንቆቅልሽ በሉት ምንም አይነግራችሁ ነገር የለም። ለምሳሌ tell me a joke about ብላችሁ ስለሆነ ነገር መጻፍ ትችላላችሁ። ለምሳሌ አሁን ስለ inflation እስኪ joke ንገረኝ አልኩት። ይኸው እዚህ ጋር "Sure, here is a joke about inflation" ብሎ እነዚህን ጽፏል። ሌሎችም አሁን ለምሳሌ ስለ computer science፣ ስለ software engineer joke ኦች የምትፈልጉት area ላይ joke ንገር የምትሉት joke ይነግራችኋል ማለት ነው። ከዚህ ውጪ እንግዲህ ስለ ChatGPT ብዙ ማለት ይቻላል፣ ግን ካለ ደቂቃ አንፃር ይሄ ይበቃል ብዬ አስባለሁ። በሰፊው ደግሞ research እንዴት መስራት እንደምንችል ከ proposal መጽሐፍ አንስቶ ሙሉ ፕሮጀክቱን እስከ መስራት ድረስ በሌላ tutorial ይቅረብ የምትሉ እስኪ comment ላይ አሳውቁኝና ሙሉ tutorial መስራት እችላለሁ ማለት ነው። ከዛ ውጪ ስለተከታተላችሁኝ አመሰግናለሁ። በድጋሚ like፣ subscribe፣ share በማድረግ አበረታቱኝ። Thank you.